የፌዴራሉ መንግስት አከራካሪ ከሚላቸው የትግራይና የአማራ ክልሎች አዋሳኞች መካከል የሆነው የራያ አላማጣ ወረዳ አብዛኞቹ አካባቢዎች ከትግራይ ክልል በኃይል በገቡ ታጣቂዎች መያዛቸውን የአላማጣ ከተማ ጊዜያዊ ከንቲባና የራያ ወሎ አማራ ማንነትና ወሰን አስመላሽ ኮሚቴ ሰብሳቢ አቶ ኃይሉ አበራ አስታወቁ። ከንቲባው አቶ ኃይሉ ዛሬ ማክሰኞ ለአሜሪካ ድምፅ እንደገለጹት ታጣቂዎቹ ከአላማጣ ከተማ ውጭ የቀረውን የወረዳውን አካባቢ በኃይል መያዛቸው የፕሪቶሪያው የሰላም ስምምነት መጣሱን ያመለክታል ብለዋል።
መከላከያና ፌዴራል እዛው ከተማ ውስጥ ብቻ አለ። ከተማው ላይ almost ገብተዋል ማለት ይቻላል። ዙሪያው ላይ እና የዳር ዳር ባላን ሁሉንም area ዎች ተቆጣጥረዋል። አሁን ስምምነቱ ፈርሷል። የክልሉ መንግስት አሁን ምንም ያለው ነገር የለም። መግለጫ ማውጣትም ይጠበቅበት ነበር።
አቶ ኃይሉ የከተማው ጊዜያዊ አስተዳደር አመራሮችና በርከት ያሉ የከተማዋ ነዋሪዎች ወደ ቆቦና አካባቢው መፈናቀላቸውን ገልጸዋል።
ቆቦ አስተዳደር ጋር ሆኜ ተፈናቃይ ቦታ ማረፊያ ቦታ ስጡኝ ብዬ አሁን የሄድን ቦታ እየመረጥን ነው። በአስር ሺዎች የሚቆጠር ሰው ወጥቷል። ምንም በቃ ድንገተኛ ነው። ምንም ለዕለት ጉርስ የለውም። አሁን የለበሳትን ድንገት እንትን ብሎ ይወጣል።
በሌላ በኩል በራያ አላማጣ አካባቢ በተቀሰቀሰ ግጭት ከአላማጣ ወደ ቆቦ ከተፈናቀሉ የከተማዋ ነዋሪዎች መካከል ስማቸው እንዲገለጽ ያልፈለጉ አስተያየት ሰጪ
ከሆስፒታል ግሉኮዙን ነቅሎ የነቀለ እስከዛ ድረስ ነው። በጣም ተዳክመዋል። ያው ግን ያው የቆቦ ሰው የኛ ሰው ነው፣ ወጥቶ የተቀበላቸውም አለ። መኪና ይዞ የቆቦ ሰው መጥቶ የተቀበላቸውም አለ። ከዚህ በፊትም እነሱ ጋር ቁጭ ብለን ሲረዱን ነው የነበሩት የቆቦ ሕዝብ። እንግዲህ ምን ፈጣሪ መልሰው ነው እንግዲህ።
የራያ አላማጣ ወረዳ አስተዳዳሪ ሞላ ደርበው መገደላቸው የአይን እማኝ ነን ያሉ ተፈናቃዮች ለአሜሪካ ድምፅ ተናግረዋል። ይሁንና የአሜሪካ ድምፅ ስለ አስተዳዳሪው አሟሟት ዝርዝር መረጃ ለማግኘት አልቻለም። ስለ ጉዳዩ ለማጣራት ቀደም ሲል ወደ ጠየቅናቸው የአላማጣ ከተማ ከንቲባ አቶ ኃይሉ አበራ የእጅ ስልክ ላይ መልሰን ብንደውል ስልካቸው አልሰራልንም። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ሌተናንት ጀኔራል ታደሰ ወረደ ዛሬ ማክሰኞ ለብዙሃን መገናኛዎች በሰጡት መግለጫ ባለፉት ቀናት በራያ አላማጣ አካባቢ የተፈጠረው ግጭት በተፈናቀሉ ሚሊሻዎችና በአማራ ክልል በተዋቀሩት የራያ አላማጣ ታጣቂ አካላት መካከል የተፈጸመ የአካባቢ ግጭት ነው ብለዋል።
ካብቲ ከባቢ ዝበሃል ተንቀሳቂሶም እውን
በአማራ ክልል ከተያዙ አካባቢዎች እየተነሱ የሚያደርጉት ትንኮሳ አለ። የእኛ ተፈናቃይ ምልሻዎችም ወደ ቀያቸው መመለስ ይፈልጋሉ። ብዙ ክረምቶች ስላለፈባቸው ትንኮሳ ሲደርስባቸውም የሚሰጡት የአጸፋ ተኩስ ነው። ከአካባቢው ታጣቂዎች ጋር እንጂ ከፌዴራሉ የጸጥታ ኃይሎች ጋር የተፈጸመ አንድም ግጭት የለም። በዚህ ግጭት የሚፈጠር መገፋፋትም እስከ አላማጣ ከተማ ጫፍ ሊደርስ ችሏል።
ምክትል ፕሬዚደንቱ አያይዘውም የትግራይ ክልል ጊዜያዊ አስተዳደር የአላማጣንም ሆነ የኮረም ከተሞች በኃይል ለመቆጣጠር ፍላጎት እንደሌለው ገልጸዋል።
እቲ ኩነታት ክልወጥ ኣለዎ ግን።
ሁኔታው መቀየር አለበት ብለን ብናምንም ማንኛውንም ቦታ በኃይል መያዝ አንፈልግም። ኮረም መግባት እንችላለን፣ ግን በዚያ መንገድ አንመርጥም። አላማጣ ክፍተት ተፈጥሮ ነበር። ስለተቻለ ግን ዝም ብለን መግባት የለብንም። ከፌዴራሉ መንግስት ጋር እንዴት እንፍታው ተባብለን የተነጋገርንበት መንገድ አለ። የተግባባንበትን መንገድ ነው የምንከተለው።
ምክትል ፕሬዚደንቱ በመግለጫቸው የፌዴራሉ መንግስት አከራካሪ እያለ የሚጠራቸው የሁለቱ ክልሎች አዋሳኞች የሚታወቁ የትግራይ ክልል አካባቢዎች እንጂ አከራካሪ አይደሉም ብለዋል። በእነዚህ አካባቢዎች ስለሚፈጸሙ ተግባራት ከፌዴራሉ መንግስት ጋር መግባባት ላይ ተደርሶባቸዋል ያሏቸው ነጥቦችም አብራርተዋል። ከጦርነቱ በፊት የተመሰረቱ አስተዳደሮች እንዲሁም የአካባቢ ፖሊስና የጸጥታ መዋቅሮች እንዲፈርሱ መስማማታቸው የገለጹት ሌተናል ጀነራል ታደሰም ከጦርነቱ በኋላ በአካባቢዎቹ የተቀጠሩ የመንግስት ሰራተኞች እንዲለቁ፣ በየስፍራው የተቀመጡ የቦታ ስሞችና ባንዲራዎችም እንዲነሱ ተግባብተናል ብለዋል። የተፈናቃዮች የእርሻ መሬትና መኖሪያ ቤታቸውን ነጻ በማድረግ እንደሚመለስላቸውም ተናግረዋል። ተመላሽ ተፈናቃዮች ከነዋሪዎች ጋር የአካባቢ አስተዳደር እንደሚመርጡ የተናገሩት ምክትል ፕሬዚደንቱ አስተዳደሮቹን የፌዴራሉ መንግስት በመዋቅሩ ስር እንዲቆዩ ይፈልጋል፣ የትግራይ ክልል ጊዜያዊ አስተዳደር ደግሞ በክልሉ ስር እንዲሆን አቋም ይዟል ሲሉ የተፈጠሩ ልዩነቶችም አመልክተዋል። ሌተናል ጀነራል ታደሰ ወረደ ከፌዴራሉ መንግስት ጋር ተግባብተንበታል ያሉት መንገድ የፕሪቶሪያው ሰላም ስምምነት ባከበረ መልኩ የትግራይን ህዝብ ጥያቄ እንዲፈታ ለመስራት ነው ብለዋል። በሌላ በኩል የአማራ ብሔራዊ ንቅናቄ አብን ትናንት ሰኞ ምሽት ባወጣው መግለጫ የህወሓት ኃይሎች በአማራ ህዝብ ላይ አራተኛ ዙር ጥቃት ከፍተዋል ሲል ከሷል። የፌዴራሉ መንግስትና የአማራ ክልል መንግስት ህወሓት በአማራ ህዝብ ላይ እንደከፈተው የገለጸው ጥቃት በአስቸኳይ እንዲያስቆሙ አብን በመግለጫው ጠይቋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚደንት ጌታቸው ረዳ በማህበራዊ የትስስር ባሰፈሩት ጽሁፍ ክስተቱ በፌዴራሉ መንግስትና በትግራይ ጊዜያዊ አስተዳደር ወይም በህወሓት አሊያም በትግራይና በአማራ ክልሎች መካከል የተፈጠረ ግጭት አይደለም ብለዋል። ይልቁንም የፕሪቶሪያው የሰላም ስምምነት የሚያደናቅፉ ኃይሎች የፈጠሩት እንደሆነ ገልጸው ብቸኛ አዋጭ መንገድ ግን ሰላም ነው ሲሉ አሳስበዋል። አቶ ጌታቸው አደናቃፊ ያሏቸውን ኃይሎች ማንነት በስም ለይተው አልጠቀሱም። ለአሜሪካ ድምፅ ሙሉጌታ አጽብሃም መቀሌም።